ዳዊትና ሉሊት እንደጠረጠሯት ካልብ ለሜላት ሲነግራት፣ ሜላት ደግሞ አቤት ጉደፈላ እያለች እየሮጠች ወደ ወይዘሮ አልማዝ ትሄዳለች። ወይዘሮ አልማዝ ጋር ሂዳ በቃ አለቀልን፣ ተደረሰብን፣ ይገሉኛል፣ እኔ ከአንቺ ጋር እንደምሰራና አንቺ ጋር እንደምወጣ እንደምገባ ደርሰውበታል። ስለዚህ አሁን ምን አባቴ ነው የማደርገው? በቃ አለቀልኝ ትላታለች። ወይዘሮ አልማዝም እና ታዲያ እኔ ጋር እየሰራሽ እንዳያውቁ ትፈልጊ ነበር እንዴ? እነሱ እኮ ሰው ቀጥረው እያስፈለጉኝ ነው ያሉት። ስለዚህ ይሄን ነገር እኮ ማሰብ የለብሽም። ሳስበው የዋህና ጅል ሞኝ ተመስየኛለሽ። እንዴት ይሄን ነገር ከኔ ጋር እየሰራሽ ይሄን አታቂም ስትላት፣ እኔ እንደዚህ እንደምታደርግ አላቅም ነበር። ይሄን ያክል ወንጀል እንደምታሰሪኝና እንደዚህ አይነት መጥፎ ቦታ እንደምታስገብኝም አላቅም ነበር እያለች ነው። ሜላት የዋህና ጅል ናት። ወንድምሽን ታሳክሚያለሽ፣ ከዛም ባለፈ ደግሞ ይሄን የሴተኛ ዳሪነትሽን 30 ወንድ ጋር ከምትተኝ እኔ የምሰጥሽ ብር ያስቆምልሻል ብላታለች። አምናታለች 100%። ነገር ግን ወይዘሮ ሜላት መሰሪና ክፉ መሆኗን ወይም ደግሞ እስከ ዛሬ ድረስ የሰውን ሕይወት ምስቅልቅል ማድረጓን አታውቅም። አምናት እሽ ብላት አብራት እየሰራች ነው። በተለይ ወንድሟን ማሳከም ስለምትፈልግ የሜላት ወንድም በካንሰር ታሞ እየተሰቃየ ስለሆነ ወንድሟን ለማሳከም ስትል ነው ዳዊትንም ራሱ የተለየችው። እየወደደችው እያፈቀረችው አንድ ሀብታም ስታገኝ ወንድምሽን አሳክምልሻለሁ ስላላት ለዛም ነው የተለየችው። ነገር ግን አሁንም ወንድምሽን አሳክምልሻለሁ ሐኪም ቤት ተኝቶ ደም እየተፋ ከሚሞት እኔ ደርስለታለሁ ስትላት እሽ ብላ ወዳና ፈቅዳ ገብታበታለች። ይህን ስራ አስባችሁታል? ዳዊትን፣ ሉሊትን፣ ካልብን እዛ ቤት ያሉትን ሁሉንም ክዳቸዋለች። እነሱን ጥሩ ሰው መስላ እየወጣች እየገባች ነገር ግን ከአልማዝ ጋር እንደምትውል እሱ ብቻ አይደለም አልማዝን ሊይዟት ሲሉ ከሞት ያዳነቻት እሷ ናት። እና እኔ ከሞት አድኜሽ አንቺ እንደዚህ ትይኛለሽ እንዴ? ገንዘብ ፈልጋለሁ ብትላት እንኳን የኔ ገንዘብ ዝም ብሎ እንደ ውሃ የሚቀዳ መሰለሽ? እና ከዛ ጉድ አድኜሻለሁ ብለሽ ውለታ አድርገሽ መያዝሽ ነው እያለች እንደውም እሷ ላይ እየጮኸችባት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትረፍረፍ ይበልልኝ። ስለመጣችሁ አመሰግናለሁ። ቪዲዮውን like በማድረግ እንድትጀምሩት እናም እስከ መጨረሻውም እንድታዩልኝ በትህትና ጠይቃለሁ። አመሰግናለሁ። አዲስ የሆናችሁ ካላችሁም follow በማድረግ ተባበሩኝ። አመሰግናለሁ። እናም ሜላት እየሮጠች ነው እንግዲህ ወደ እሷ የሄደችው። አለቀልኝ በቃ ምን አባቴ ልሆን ነው ምን ላደርግ ነው ስትላት እንደለመደችው ወይዘሮ አልማዝ ምንም መስሎ አልታያትም። እና ታዲያ እኔ ምን ላድርግሽ እያለች እየጮኸችባት ነው። እኔ በቃ ካሁን በኋላ ከአንቺ ጋር መስራት አልችልም፣ ሁሉንም ነገር ተናግሬ እገላገላለሁ ስትላት በፍጹም አታደርጊውም፣ ይህን ነገር መናገር አትችይም ስትላት እያገሽ ያለሽው አንዲት ንጹሕ ሴት ነው፣ ስለዚህ አትጨነቂ፣ ከዛም ባለፈ አንቺም ለጥቅምሽ እኔም ለጥቅሜ ነው ስትላት እንዳንቺ አይነት ንጹሕ ሴት የለም፣ ልጅሽን ገለሻን፣ ከዛም ባለፈ ደግሞ የስንት ሰው ደም አፍስሰሻል፣ እንዳንቺ አይነት ሴት ንጹሕ ይባላል ወይ ብላ ስትላት እሷም አንቺ ነሽ እንደዛ የምትይኝ ብላ ወይዘሮ አልማዝ ሜላትን በጥፊ ትመታታለች። በቃ እኔ ያለቀልኝ ወይ ወንድሜን አላሳከምኩ እኔም ከእስር ቤት መበስበሴ ነው በቃ አለቀልኝ እያለች ለራሷ ነው የምታስበው። ከዛም እኔ ካሁን በኋላ አልሰራም ስትላት ወደሽ ሳይሆን በግድሽ ትሰሪያታለሽ፣ ምክንያቱም ይሄን ነገር ካደረግሽ እንደተለመደው ሄጄ እናገራለሁ ስትላት በቃ ግራ ገብቷታል። ሜላት አሁን የማትወጣው ወደ ውስጥ ገብታለች። አልፈልግም ካንቺ ጋር አልሰራም ብትላትም ሂዳ ለነ ሉሊት ትናገራለች። እሺ እሰራለሁ ብትላትም ወይዘሮ አልማዝ ወንጀል ከማስገባት ውጪ ሌላ የምታደርግላት የለም። ነገር ግን ሌላ አማራጭ የላትም። በቃ ምንም ማድረግ አትችልም ከእሷው ጋር አብሮ ከመሄድ ውጪ። ደግሞ የሚገርመው ነገር የዳዊት ነፈዝነት የካልብ ነፈዝነት እና በዚህ ደረጃ መቀየሩ ለዳዊትም አሳስቦታል። ዳዊት እየፈለጓት ስለነበረ እናም ለሉሊት መጥቶ እርግጥ ወይም እውነት ከእሷ ጋር እንደምትሰራ ደርሶበታል። ስለዚህ በቃ እሷ ጋር እየሰራች ነው፣ ምነው ውሸት በሆነ ምነው በተሳሳትኩኝ እያለ ነው። ሉሊት ተው ተሳስተ ይሆናል፣ እሷ በፍጹም ከእሷ ጋር አትሰራም፣ በፎቶ እንኳን አታውቃትም፣ እንዴት ሊያብሮ ሊሰሩ ቻሉ ብትለው ለዳዊት አይ በቃ ደርሼበታለሁ፣ የፎቶ ማስረጃ ሁሉ ደርሶኛል ሲላት ሉሊት በጣም ነው የገረማት። ለካ አንተ ነህ እንደዚህ ያደረግከን፣ እየተንከባከብካት ከጉያ ስር ወትፈህ አንተ ነህ እንደዚህ ያደረግከን ስትለው እሱም እኔ ከዚህ ቤት ላባረራት ስል አንቺ ነሽ ተዋት ብለሽኝ የተውኳት። ብቻ ሁለታቸውም እየተወነጃጀሉ ነው።
ያም ሆነ ይህ እነሱ ሁለታቸው እየተከራከሩ እያለ ካሌብ ይመጣል። የተፈጠረ ነገር አለ ወይ ምን ሆናችሁ ነው ሲላቸው ዳዊት ትቶት ይነሳል። ሉሊት ትነግረዋለች የሆነውን ነገር ሜላትን እንደጠረጠሯትና ከወይዘሮ አልማዝ ጋር እንደታየች ስትነግረው እሱ ሊያምን አልቻለም። እየዋሻችሁ ነው እናንተ ቀውሳችኋል፣ ውሸታችሁን ነው፣ በፍጹም እሷ ከእሷ ጋር አትገኝም እያለ እየተናገረ ነው። ነገር ግን ሊያምን አልቻለም። ሉሊትም አንተ ሲጀመር ለእኔ ለአንተ መናገሬ ሞኝነቴ ነው። አንተ መች ታምንና አታምንም፣ ሁሉን ነገር ትተዋል፣ የማይጠቅምህ ነው ለነገሩ እኔ ራሱ መናገሬ፣ ነገር ግን እኔ እውነታውን ነው የምነግርህ ብለዋለች። ወደ አሁኑ ትንሽ ሳይቆይ እነሱ ማለቴ ዳዊትና ሉሊት ትተውት ይሄዳሉ። ትንሽ ቆይታ ከወይዘሮ አልማዝ ጋር ቆይታ ሜላት ትመጣለች። ሜላት ስትመጣ ሜላት እየፈለኩሽ ነበረ፣ ምን ሆነህ ነው? የተፈጠረ ነገር አለ? አይ የተፈጠረ ነገር እንኳን የለም። ዳዊትና ሉሊት እየፈለጉሽ ነበር፣ ጠብቀውሽ ጠብቀውሽ ስትቆይ ትተውሽ ሄዱ። ነገር ግን የተፈጠረ ነገር አለ፣ ከወይዘሮ አልማዝ ጋር ታይታለች እያሉሽ ነው። እኔ እንኳን አላመንኩም። እንዴ እንዴት ነው እንደዛ የሚሉት? እኔ ይህን ነገር ለመናገር ላንቺ የህፃን ልጅ ቀቃቃ ጨዋታ ነበር የመሰለኝ። ምክንያቱም የማየውን ነገር ነው እነሱ እያወሩ ያሉት። እንዴት ነው አንቺ ካልማዝ ጋር የምትገኙ ሲላት ስራዋን ስለምታውቅ አፏ ተንተባተበ። ዳዊት ምን ሆነሽ ነው ደነግጥሽሳ? የተፈጠረ ነገር አለ? ችግር አለ? አረ በፍጹም እኔ እንዴት ነው ከእሷ ጋር የምገናኘው? ሲጀመር እኔ የት አውቃታለሁ ብላ ክደዋለች። እሱ ግን ትንሽ ጠርጠር ብሏል። ምክንያቱም አፏ እየተንተባተበ ነው። በጣም ደንግጣለች። ለማንኛውም አንተ ስለተረዳኝ ከልብ አመሰግናለሁ ትለዋለች። እሱም እሺ በቃ እኔ እኮ አንቺ ጥሩና በጣም መልካም ሴት እንደሆንሽ አውቃለሁ። ስለዚህ እነሱ ዝም ብለው ነው የሚያወሩት ብሎ ትቷት ይሄዳል። እሷም ልክ ዳዊት ሲወጣላት ወይኔ ጉድ ፈላ አለቀልኝ፣ በቃ ሊገሉኝ ነው፣ በቃ እንግዲህ ማምለጥ አለብኝ ከዚህ ቤት መቀመጥ የለብኝ መሄድ አለብኝ እያለች ነው። ሲጀመር ከዚህ ሄዳ መግባት አልነበረብሽም። አንደኛ ደረጃ የአልማዝን ጉዳይ መጀመሪያ ማጣራት ነበረብሽ። መጀመሪያውኑ አልማዝ ሲጀመር ከስር መሰረቱ አጥንታ ነው መንገድ ላይ የያዘቻት። ግን በአንዳንድ ጊዜ ያው ሰው ሲቸግረው የማያደርገው ነገር የለም። ወንድሟን ለማሳከም ብላ ዳዊትን አጣች። አሁንም ወንድሟን ለማሳከም ብላ ነበር ከዚህ ጉድ ወጣችው። ነገር ግን ያው የሆነ ቤተሰብን ለመርዳትም ቢሆን በትክክለኛው መንገድ ካልሄድን ምንም ነገር አይሳካልንም። ሰው ገለን፣ ሰው ቀምተን፣ ከሰው ሰርቀን፣ ከሰው ወስደን ለቤተሰብ ብናደርገው የባስ ችግር ውስጥ ይከተናል እንጂ ምንም ሌላ የሚቀይርልን ነገር የለም። ሜላትንም የገጠማት ይሄ ነገር ነው። ወንድሟን ለማሳከም ዳዊትን ከዳች። ወንድሟን ለማሳከም አሁን ለማሳከም ከወይዘሮ አልማዝ ጋር እየሰራች ነው። ነገር ግን ሊሳካላት አልቻለም። በጣም ነው ያሳዘነችኝ። አንዳንድ ጊዜ ለቤተሰብ ሲባልና ቤተሰብን ለማገዝ ሲባል በጣም ትልልቅ ችግር ውስጥ ይገባል። እና አሁንም ሜላት የገባችበት ዕዳ ይህ ነው። ከጓደኞቿ ከቀረቧት ቤተሰብ ብለው ካስቀመጧት እንግዲህ አስባችሁታን ከእነሱ ጋር ጥላት ሆናለች። አልማዝ ከመጠቀም ውጭ ሌላ ምንም ነገር የምታደርገው የለም። እንኳን አይደለምና የሰው ሰው የራሷን ልጅ ራሱ ለመጠቀም ብቻ ነበር ስትጠቀምባት የነበረው። በፊት ራሱ ገና ገና 30 ወይም 20 ምናምን እያለ ልዕልት የሞተችው ታማሚ ነበረች። የዛ ጊዜ በህመሟ ራሱ ትጠቀምባት ነበርና አንዳንድ እናቶች ደግሞ በስመ አብ በጣም ነው የሚገርመው። ሰው በልጁ የጨከነ ሲጀመር በሌላ ሰው ባይጨክን ነበር የማይገርመው። እና አሁን ሜላትም በልጇ እንደ ጨከነችባት እያወቀች ነው ከእሷ ጋር አብራ መስራት የጀመረችው። ለማንኛውም ውዶችዬ please like ማድረጋችሁን አትርሱ። አመሰግናለሁ።